ተመልከቱ ውርዴታችንን። አንድን ሰው በ10 ሰው መቀጥቀጥ፣ ያውም በሳውዲ ውስጥ፣ በሰው ሀገር ውስጥ። ዘረኝነታችን አፍንጫችን ላይ ወጣ ማለት ነው። ግን እንዴት ነው ግን ጥጋባችሁ? ጥጋባችሁ እኮ እንደዚህ በላችሁ አይደለም? ምንም ማድረግ አይቻልም። ሰው ልጅ እስር ቤት ያሉት ሳይገቡ እናንተ ውጭ ትገዳደላላችሁ። ይሄ ልጅ እንደምታዩት በ10 ሰው ደብድበው የሚሰሩትን ስራ ማለት ነው። ትናንትና ጧይፍ ውስጥ ታውቃላችሁ ሁለት ሰው ሞቷል፣ ወደ 10 ሰው ደግሞ ቆስሏል። ይህን ታውቃላችሁ በሳዑዲ ጧይፍ ውስጥ ያላችሁት። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ሰላም ሰላም ውዶች፣ እንዴት ናችሁ? ልጅ ሰላም ናችሁ? መጥቼላችኋለሁ። እኔ ምን መሰራት ምን እየተካሄደ እንዳለ ብቻ አላቅም። ሰው እንዴት አንድን ሰው በ10 ሰው ይደበድባል? ቆይ ጥጋባችሁ ጭራሽ አፍንጫችሁ ላይ ወጣ። ቆይ ለምስኪኑ ህዝብ አታስቡም? ለምስኪኑ ህዝብ ማሰብ የለም። ቪዲዮውን አስቀምጥላችሁ ነበር፣ የምሬ ነው የምላችሁ፣ ግን ቪዲዮውን ማስቀመጥ አልቻልኩም። ይህንን ራሱ አንድ ቪዲዮ የተጠቀምኩትን እንጃ የዩቱብ ህግ ምን እንደሚል አላቅም ማለት ነው። ስለዚህ ሰላምታም አልጠየኳችሁም በደንብ ማለት ነው። የምሬ ነው የምላችሁ። ጧይፍ ውስጥ ማለት ነው፣ በሳዑዲ አረቢያ ውስጥ ጧይፍ ውስጥ ትናንትና ሁለት ሰዎች ሞተዋል፣ ህይወታቸው አልፏል። ሌላው እስር ቤት ነው፣ ሌላው ደግሞ ሙስተሽፋ ሐኪም ቤት ናቸው። ቆስለው ግንባራቸው ተፈትፍቶ አንደኛው እጁ በቃ ይሄ እንዳለ ድቅቅ ብሏል፣ እግሩ እንደዛው፣ የተረፈ የለም። በ group በ group በዘረኝነት ተመልከቱ። እኔ ይሄ ወገን ይሄ ወገን አላችሁም። ዘረኝነት ማንና ማን መገዳደል እንደያዘ ታውቃላችሁ። ማንና ማን መጣላት እንደያዘ ታውቃላችሁ። ስማችሁን ማጥራት አይጠበቅብኝም። ግን ምንድን ነው ለምስኪኑ ህዝቦች ቆይ አታስቡም እንዴ? ሲጠጋባችሁ ጭራሽ አፍንጫችሁ ላይ ደረስሳ። ከሀገር የወጣችሁት ለመስራት መስሎኝ። ዛሬ እኮ እርስ በርሳችን ተገዳድለን እኮ አረቦች እኮ ራሳቸውን ይፈራሉ። እንዴ ዛሬ ሀበሻ እዚህ ከተገዳደለ ሀበሾቹ ነገ እኛን ይገላሉ፣ ነገ እኛ ተረኛ እንሆናለን ብለው እኮ በቃ ራሳቸውን ፈርተው ነው ያሉት። ኧረ እንተሳሰብ ወገን፣ ኧረ ተው፣ ኧረ ወዴት እየሄድን ነው? ምን አይነት ፍጥረታት ናችሁ? ምን አይነት ፍጥረታት ናችሁ እንዴ? ሴቲቷም እንደዚሁ ወንዱም እንደዚሁ ዘረኝነት። ኧረ ምንድን ነው ማውራት የያዛችሁት? ላኢላሀ ኢለላህ። የምርኔ ደሜ ነው ይፈላው። በጠዋይፍ ውስጥ መጠየቅ ትችላላችሁ፣ ሳውዲ ውስጥ ያላችሁት። አሁን እንትን ተሽትቷል። በቃ ተፍቲሽ እዛ ያሉት ልጆች ምስኪኖች ፍየል የሚጠብቁና እንትን የሚሉት በዛ ምክንያት ብዙዎች ተይዘዋል። አሁን ከእስር ቤት ይሄ ሰው ስንት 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 ጅዳ እስር ቤት ውስጥ፣ ሪያድ ውስጥ ሰው ብስብስ እያለ መጫን እምቢ ብለው፣ እናንተ ግን አሁንም ትገዳደላላችሁ፣ የሆነ ነገር ታጠፋላችሁ። ቆይ ጥጋባችሁ ወዴት ደረሰ? እሺ ሀገራችን ይቅር፣ በሰው ሀገር ላይ ሌላው ሰው ምን ይሆንላችሁ? በሰላም የሚሰሩ ልጆች ምን ይሆኑላችሁ? እናንተ ሰላማችሁ ህይወታችሁን የማትፈልጉት ከሆነ ሌላው ምን ይሆንላችሁ እንዴ? ሌላው ለእናንተ መድረሻ ማጣት አለበት እንዴ ለመለወጥ የወጣ? ኧረ ምን አይነት ህዝቦች ናችሁ? ኧረ ምን አይነት ፍጥረታት ናችሁ? ሰው በኢትዮጵያዊነት አብሮ ተመካክሮ ይኖራል እንጂ ሰው በሰው ሀገር ላይ ይገዳድላል። ቆይ ሀገራችን ላይ እሺ ተደራረስን እንበል፣ እዚህ ምን አደራረሰ? ሁልህም አረብ ቤት ለምትሰራ እንዲህ አረብ ቤት ለምትሰሩ ከአረብ ላይ ለምታገኙ ነው የምትገዳደሉት። በምን ተገናኛችሁ? እንግዲህ ዘረኝነታችን የት እንደደረሰ ማወቅ ትችላላችሁ። ዘረኝነታችሁ እዚህ ጋር ደረሰ ማለት ነው። ሰው ሀገር ላይ እስር ቤት ውስጥም ሲጣሉ ሲጫረሱ፣ ይኸው ጅዳ እስር ቤት ውስጥ እስካሁን ሰው ያልተጫረው በዚህ ጉዳይ ነው። አውለታይ እስር ቤት ውስጥ የተያዙ ሴቶች ነበሩ ማለት ነው። የኛ ሀገር ከዛ በኋላ እስር ቤት ውስጥ የምሬ ነው የምላችሁ ልጅ ይዘው፣ ልጅ ህፃን ልጅ ይዘው፣ ወላሂ ነው የምላችሁ፣ ህፃን ልጅ ይዘው ልጆቻቸውን እየረጋገጡ ነው የተጣሉት በዘረኝነት፣ ልጆቻቸውን ጥለው በዘረኝነት አንድ ክፍል ውስጥ ማለት ነው። ሴትና ሴት ራሱ ህፃን ልጁን ላይ ይዘው ልጆቻቸውን ሁላ ጥለው ነው በዘረኝነት የተጣሉት። ተመልከቱ እንግዲህ ሴቶቻችን ሁላ እንደዚህ ነው እስር ቤት ውስጥ ሁላ የሚያደርጉት። በውጭ ያለውን ብዙ ነገር አንሰማም። ሰው ከሞተ ወይ ደግሞ ትልቅ ጉዳይ እንደዚህ አይነት ነገር ሲፈጠር ብቻ ነው። እኔ በውስጥ ቪዲዮ ተልኮልኛል። የምሬ ነው። ሐኪም ቤት ያሉት ፀጉራቸው የተላጨ የተሰፋ ብዙ ነገሮችን እየሆኑ የምር በጣም ይሰቃችሁ። በሜሴንጀር ነው የተላከብኝ ቪዲዮ ላይ ስራ ተብዬ፣ ግን እንደዚህ አይነት ቪዲዮ ላይ እዚህ ላይ ብመጣ ዩቱብ በአንድ ቀን ነው የሚያሰናብተኝ። ያ ፌስቡክ ላይ ራሱ እንጂ አይቻልም ማየት። በጣም ደም በደም ሆነው ልጆቹ የሉም አልኳቸው። የሁለቱም ጎን ነው የሞቱትም የቆሰሉትም ከሁለቱም ጎን ነው እያልኩ ያለሁት። አንደኛው ተጎድቷል፣ አንደኛው እንትን ብሏል አይደለም። ለሁለታቸውም ነው መናገር ያስኩት። ሁለታቸውም ምን አይነት ስራ ነው መስራት ያዙት? ይሄን ያስቀመጥኩላችሁ ቪዲዮ አሁን እሱ ቪዲዮ እየተደበደበ ነው ያለው። ያልቆሰለ ደም የሌለውን ነው የላኩላችሁ። እስተ መጨረሻው አለ ቪዲዮ ቲክቶክ ላይም ተቆርጦ ተለቋል። ይሄ ቪዲዮ እስተ መጨረሻ ብታዩት በብረት ራስ ራሱን ነው የሚሉት። ተሰብስበው ተመልከቱ፣ በብረት ራስ ራሱን። እሱም ቪዲዮ ቆርጬ ያመጣሁት ገና መጀመሪያ ላይ ሲቀርጹት ነው። እስተ መጨረሻ የተቀረጸው ቪዲዮ አለ። እስተ መጨረሻ ስታዩት ማለት ነው። ይሄ አሁን አዲስ ነው። መጀመሪያ ላይ ማስታወቂያ ላይ ያስቀመጥኩት ማለት ነው። ገና እየጀመረ ነው። ድብደባ አልጀመሩም፣ እየቀረጹ ነው። እና በዛ ላይ እስተ መጨረሻ ስታዩት ደሙን ታያላችሁ። ደሙን ያፈልቃሉ እየደበደቡ ማለት ነው። እየደበደቡ ስቅይት ተመልከቱ እስቲ። እኛ ራስ በራሳችን እንዲተደባድበን ቆይ ቆይ፣ እንዴት ነው ስራው ግን? እንዲህ ቆይ ምንድን ነው የምታገኙት ከጸብ፣ ከመገዳደል፣ ከመደባደብ? አንድን ሰው ስራ ቦታ ሄዳችሁ በ10 ሰው ትደበድባላችሁ። እንዲህ ይሄ ልጅ የተደበደበበት ምክንያት ልንገራችሁ። እነዛ ተጣልተው እሺ፣ እነዛ ተገዳደሉ፣ group group ፈጥረው ማለት ነው። ይሄንኛው ደግሞ የነዛ ሰዎች ወገን ስለሆነ እዚህ ለብቻው ምስኪኑ ፈልገውት እሱን ነው መቀጥቀጥ የያዙት። ተመልከቱ፣ እሱ የሌለበትን እሱ ብቻ እየሸቀለ ነው ያለው ብቻው ማለት ነው። ከዛ ወገንህ እንደዚህ አድርጓል ብለው ወገኑን እየደበደቡ ነው። ዘሮችህ ይሄን አጥፍተዋል ብለው እየደበደቡ እያሰቃዩ ነው ያሉት። እሺ እንዴ ይሄ እኮ ለሁሉም ሰው የሚያሰጋ ነው እኮ። ራሳችሁን ጠብቁ እንጂ ወገንህ አጠፋ ብለው ስራ ቦታ መጥተው እኔን ራሱ እንደዚህ ሊያደርጉ ይችላሉ ማለት ነው። ተመልከቱ፣ ይሄ እኮ በሁሉም ላይ የሚመጣ ነው። ወገንህ ይሄን አጠፋ ብለው ሄደው ስራ ቦታ በ10 ሰው አንድን ሰው መደብደብ ይሄ መበቀል ነው ወይስ ደግሞ ምን አይነት ነገር ነው? ጥፋት ያጠፉት አጠፉ። ኧረ ተው፣ ኧረ ተው ባካችሁ፣ ወዴት እየሄድን እንዳለን ያላቅ። እናንተ እኮ አሁን አንዱ ወገን ተገደል ደግ አደረገው ትላላችሁ፣ እንደዚህ እንደዚህ ደግ አደረገው። ኧረ በሰው ሀገር ላይ ተው። እስር ቤት ያሉት ራሱ አልገቡም። ይኸው አሁን ምርጫ ምናምን ብለው በረራ ቆሟል። ሴቶች ራሱ እስር ቤት ውስጥ እያለቁ ነው ያሉት። አሁን ጅዳ ውስጥ ስንት ሴት ነው አሁን ለታይ የያዘው? ሱሪ ሁላ ለብሰሽ መንገድ ላይ ስትቆሚ ማለት ነው ጥቁር ልብስ ጥለሽ አፍሶ አፍሶ አስገብቶልኛል ማለት ነው። ደግ አደረገሽ። እንዳውም የጅዳ ሴት ስንት ስንት ሰው እየተያዘ ነው ያለው፣ ግን አንድ የሚገባ ሰው የለም። እንዴት ነው በዚህ መንገድ እስር ቤት ውስጥ በዘረኝነት እየተባላን በግል እየተገዳደልን? ይፈሩናል እኮ ይጨነቃሉ። ራስ በራሳችን ይሄን ሁላ ጭካኔ ይሄን ሁላ ድብደባ ሲያዩ እነዚህ ሰዎች ምን አይነት ፍጥረታት ነው የሚሉት። እስር ቤት ዶሎ ነው የሚጥሉን። በጣም ይፈሩናል። የሰው ስጋ ነው እኮ የምንበላው። በጣም በጣም በቃ ጭንቅላተ ቢስ ሆነናል። እንዲህ ሰው ይሄን ያህል ጭካኔ ሰውን ከአንድ ሰው አንድ ሰውና አንድ ሰው ነው እንጂ መጣላት ካለበት ራሱ እንዴት ነው ሁለት ሰው ሆናችሁ ራሱ አንድ ሰው መምታት የለባችሁም። እንኳን በ10 ሰው አንድን ሰው መደብደብ ቀርቶ ከየት የመጣ ጀግንነት ነው ይሄ? ኧረ ምን አይነት ጭንቅላተ ቢስ ናችሁ? እኔ ምን እንደምላችሁ አላውቅም።
የእኛ ኢትዮጵያዊነት እኔ ምን እንደሆነ አላቅም። መቼ እንደተረገምን አላቅም። መቼ እንደተረገምን። በሀገራችን ሰላም የለም። በዚህ ሀገር ሰላም የለም። መቼ ነው እናንተ ሰላም የምትፈጥሩት? እንዲህ ምን እያደረጋችሁ ነው ያላችሁት? ኧረ ተው ባካችሁ፣ ኧረ ተው። በፌስቡክ ላይ ተሰራጭቷል ይሄ ነገር፣ ገብታችሁ ማየት ትችላላችሁ። የምሬ ነው የምላችሁ፣ ከልባችሁ ነው የምታለቅሱት። አንድ ሰው በ10 ሰው መደብደብ፣ የተገደሉት፣ የሞቱት፣ የቆሰሉት፣ ሙስተሽፋ ያሉት በጧይፍ ውስጥ ነው ይሄ ነገር፣ በሳዑዲ አረቢያ ጧይፍ ውስጥ። ደረሴ አብዲው ለምን ቪዲዮ እንዳልሰራ አላቅም። ደረሴ አብዲ ያለበት ቦታ ማለት ነው፣ እዛ ጧይፍ ነው። እንዴት እንዳልሰማችሁ አላውቅም። በጣም የሚገርም ነገር ነው። በጣም በዛ በጣም እንትን በዝቷል። በጅዳ አካባቢና ጧይፍ በጣም ተፍትሽ በዝቷል። ራሳችሁን ጠብቁ። ደግሞ ምስኪኑ በግምት ጠብቀው ለብቻ ኮነክ ራስን ጠብቅ ወንድሜ። አንተን መጥተው እንደዚሁ ይደበድቡሃል። አንተ እየሸቀልክ እንጀራህን የሌት እንጀራህን እየፈለግክ እነሱ መጥተው ወገንክ ይሄን አጥፍታል ብለው አንተን ይደበድባሉ። እባካችሁ ራሳችሁን ጠብቁ። ፈጣሪ ከዚህ ጉድ ያውጣን። ፈጣሪ ማለት ነው። ምንም የምለው ነገር የለም። እናንተ ምንም ነገር አትሰሙ። እንደዚህ ሰው መገዳደል፣ ኧረ ጭካኔ፣ ኧረ ጭካኔ! አንድ ሰው በዚህ ይሄ ጀግንነት ነው ወይስ ደግሞ ብቅ? ኧረ ምን አይነት ሰዎች ናችሁ? እኔ ለእናንተ ቃላት የለኝም። ፈጣሪ ብቻ ከዚህ ነገር ይሰውራችሁ። የማረገው ነገር ካለ ጸሎትና ዱዓ ብቻ ነው የማደርገው። እስር ቤት ላሉት ወንድሞቻችሁ ምንም አላስባችሁም። እናንተም ተጨምራችሁ መበስበስ ብቻ ነው የምትፈልጉት። ወደኋላ ነው እንደ ግመል ሽንት የምታስቡት፣ ሁሌ ወደኋላ። ሰው ወደፊት ይሄዳል እንጂ በእናታችሁ ባለፈ ታሪክ ሰው ዝም ብሎ ይቀጣቀጣል። ሰው ወደፊትን ነው የሚያስበው። ምን አይነት ጭንቅላት እንዳለባችሁ አላቅም። እኔ የጭንቅላት ድሃ፣ የማሰቢያ ድሃ ናችሁ እናንተ። አብ በፈጠራችሁ ወደኋላ አትሂዱ። ምን አይነት ሸይጣን።